እንዲህ እንዲህ እያለን እንግዲህ ወደ መጨረሻው ሰዓታችን ላይ ደርሰናል። አሁን ግድ ይላል ልናበቃ አይደል እንዴ? ስለዚህ እንደ ወትሮ እንደምናደርገው ሁሉ በስተመጨረሻ ላይ አንድ ሙዚቀኛ፣ አንድ ድምፃዊ እንጋብዛለን። ከእሱ ጋር ቆይታ ካደረግን በኋላ ከዛ ፕሮግራማችን እናበቃለን ማለት ነው። ዲሲ፣ ዋሽንግተን ዲሲ።
አመሰግናለሁ።
እንዴት ነው ዲሲ የተባልከው? ምንድን ነው ነገሩ? እስቲ ሚስጥሩ ምንድን ነው? ዲሲ ነው የምትባለው። ትክክለኛ ስምህ ደሳለኝ ነው ባልሳሳት።
አዎ ደሳለኝ ነው ስሜ። ዲሲ ያሉኝ እንግዲህ ሲያቆላምጡኝ ደሴ፣ ደሱ፣ ደስዋ ሲሉኝ እንግዲህ ወደ ዲሲ ሄዶ ነው እንጂ ከዋሽንግተን ጋር አይገናኝም።
አይገናኝም።
Okay።
አዎ እና እንደውም ወደ ደብረ ሲና ብትወስዱልኝ አሪፍ ነው።
ደብረ ሲና ያስኬዳል።
ሀገራዊ ያድርጉልኝ።
አሪፍ ነው።
አዎ።
አዎ።
ዲሲ ዘርፍነሽ ይቀጥላል። ዘርፍነሽ ደግሞ የማን ስም ነው?
ዲሲ ዘርፍነሽ።
ዘርፍነሽ ደግሞ የእናቴ ስም ነው።
አዎ።
እናቴን በጣም ወዳታለሁ። አጋጣሚ ዲሲ ዘርፍነሽ ለ stage ስለተመቸኝ ዲሲ ዘርፍነሽ አድርጌዋለሁ እና ለዛ ነው ዲሲ ዘርፍነሽ የተባለው እንጂ በዲሲ ነው የሚያውቀኝ።
ብዙ ሰው የሚያውቅህ በዲሲ ነው። Yeah።
እና
ደሳለኝ ዘርፍነሽ ነው ለማለት የፈለግከው?
ደሳለኝ ዘርፍነሽ።
ደስ አለኝ ደንድር ነው የአባቴ ስም።
Okay።
ዲሲ ዘርፍነሽ ደግሞ
የእናትህን ስም
አስገብቼ የመድረክ ስም አድርጌው ነው።
Okay።
እንደዛ ነው።
ይገርምሻል፣ ጠፍቷል። በጣም በረጅም ጊዜ ነው እዚህ እኛ ጋር የመጣው። ከተገናኘን ቆየ ሰንበትበት ብለናል።
ረጅም ጊዜ ነው። አዎ።
መጨረሻ ላይ ነበር የተገናኘ ነው።
ጠየቀኝ። Revolution ነው አንተን ያየው
ደብቄያቸው ነበር ክለብ አልወጣም ብዬ።
እና እዛ ነው ለመጨረሻ ጊዜ ያየው። እንደ ፍቅሬንም ገልጬ እልሃለሁ በአካል ባይን ስጋ ባይሆንም።
አዎ
አስታውስም።
አስታውሳለሁ እንዴ በደንብ በደንብ ትዝ ይለኛል። አዎ አልወጣም።
አልወጣም እያልክ ትወጣለህ። አስፋው
እኔ እንግዲህ አዋረከኝ ዛሬ አልወጣም ነበር የምላቸው።
አዎ እንግዲህ አይወጣም እሱ ግን ይወጣል ከነዋይ ጋር
ይወጣል።
Revolution ግን እኔ እኮ አልገባም።
እያደረገ
በራፉ ላይ ከፈታሹ ጋር ነው የምቆመው።
እያገዝከው ነው።
እያገዝኩት ትንሽ እረፍት።
ያስፈልጋል ያስፈልጋል። አዎ
አይ ለማንኛውም መስመር ላይ ተገናኝታችሁ ነበር ማለት ነው።
አዎ በደንብ
አዎ።
ዲሲ ዘርፍነሽ እንግዲህ ብዙዎቻችን የምናውቅ መረዋ choir ውስጥና እንዲሁ ደግሞ ከዝናር ዜማዎች ጋር የጋራ ሙዚቃዎች ላይ ስትጫወት ነው ማወቅ የምናውቅህና አሁን ደግሞ የራሱን የመጀመሪያ ስራ ሰርቶ ነው እዚህ እሑድን በኢቢኤስ ላይ ጋበዝ ነው። እንዴት ነው የቡድን ስራ?
የቡድን ስራ የእውነት በጣም ደስ የሚል ነገር ነው። በመጀመሪያ ደረጃ ያው እኔ ደግሞ ሁለት group ላይ ነው ያለሁት። ደግሞ እንደ group ውስጥ እንደመሆኑ መጠን ዝናር ዜማም ላይ ያለው መረዋ choir ላይም አለውና የመጀመሪያ ጉዳይ በጣም ደስ የሚለው ነገር አዲስ ነገር ማበርከት በራሱ በጣም የሚሰጠው ደስ የሚል ነገር አለ።
አለ
እሱ እንዳለ ሆኖ ደግሞ ሙዚቃን ከጓደኛ ጋር ደግሞ መስራት ደግሞ ሌላ የሚፈጥረው ሌላ እንትን አለ። ከዝናር ዜማ ጋር የተገናኘ ነው እንደሚታወቀው ከውድድር ውስጥ ነው። ከብዙ ተወዳዳሪዎች ውስጥ ወጥተን 10 ቀርተን ከ10 ከቀረን በኋላ ከ10 ውስጥ አራታችን አለን። Finally ተወዳዳሪ ነበረን ዝናር ዜማ ላይ እና የዛኔ ውድድሩ ቀረ በማናውቀው መልኩ። በዛ ምክንያት ነው አራታችን group የመሰረትነው። ከመረዋ ጋር ደግሞ ከትምህርት ቤት ከወጣው በኋላ ምዕራፍ ተክሌ ለመረዋ choir እንትን ብሎኝ ነው suggest አድርጎኝ ከመረዋ choir ጋር የተቀላቀልኩት እና በዛ ሁኔታ ነውና ሁለቱንም እንግዲህ ጥሩ ጥሩ ሙዚቃዎችን እየሰራን ነበረ። ከዝናር ዜማ ጋር ተውበሻልና የኔ ሴትን ሰራን። ከመረዋ choir ጋር ደግሞ ሰላም ጽጌሬዳ፣ ነገሩ እንዴት ነው ሰርተናል እና የእውነት አዲስ ነገር ላይ መሳተፍ engaged መሆን በጣም የራሱ የሆነ special ነገር አለ እውነት ለመናገር because ካለፈው በኋላም ኮርተሽ የምታወሪው ነገር ነው እውነት ለመናገርና ያን ይመስላል ይሄ ቆይታ።
እውነት ከመረዋ ጋር የተጫወተው በጣም ትዝ ይለኛል እና አስታውሳለሁ። እዚህ ነበረ
አዎ performer ነበር።
እና ነገሩ እንዴት ነው የኩኩ ሰብስቤ በጣም ነበር የምወደው። እስቲ በእናትህ አንድ ጊዜ እኔ እናንተ
እሱን እዛ
ነገሩ እንዴት ነው?
እሱማ
አይ እኔ ስትል ምንድን ነው ብያለሁ።
ግን አንተ ግን የምትለው የእንትኖችን ነው ይሄ አካፔላውን ሳይሆን South Africa ላይ የሆኑ ጎሳዎች አሉ ምናምን እያሉ የሚያወሩትን
የዙሉ
እንበለው ግን አይደለም ይሁን።
አይ እኔ አይደለም፣ እኔ የዲሲን part የምወደው እንትን ላይ ይመስለኛል።
እስቲ በእናትህ ያንተ part እንዴት ነበረች
ጽጌሬዳ የመጨረሻውን part አንተ አይደለህ የምትለው ለብቻ ያለውን እሱ part ደስ ይላል።
አዎ አዎ አዎ
እንደው ካለልን እሱን ይበልልን።
ይላል። እኔ ይህን ስለምወደው መልስ ካለው አንድ ወር ከሁለት አንዱ አግዝሃለሁ፣ አይዞህ።
እሱ ላይ ካጠገቤ ስታልፍ ድንገት አግኝቻት መዓዛዋ ማርኮኝ በቃው ልወዳት ሳስባት ውላለው በህልሜ ሌሊት ውብ ናት፣ ገርሞኛል ማፍቀሬ ድንገት አግኝቻት፣ ምን ዘዴ ይገኛል ዳግመኛ እንዳያት፣ አድራሻዋን አላውቅ ወዴት ላግኛት ውብ ናት ይሰኛል።
My God በጣም አሪፍ።
Thank you.
ጎንህ ያለው ቅጠል ሁሉ እንደወደቀ እኮ ታውቃለህ። የአህያ ጆሮ ነው የመሰለው።
ልደግፈው ልደግፈው።
በጣም አሪፍ ነው። በጣም አሪፍ ነው።
Thank you፣ በጣም አመሰግናለሁ።
ወፎቹ ረገፉ ማለት እንደዚህ ነው።
ወፎቹ exactly
ለጥሩ ነገር ከሆነ ይርገፉ በደንብ።
ይርገፍ እንዴ እንዴ ምን ማለት ነው? አዎ።
ደስ ይላል በጣም።
እና ይሄ ነው።
ከቡድን ስራዎች ውጭ ግን ብዙ ጊዜ የብቻህን ስራዎች፣ የግል ስራዎችን ስትሰራ እና ይሄም እና ለምንድን ነው?
እውነት ለመናገር ስቱዲዮ ብዙ ጊዜ አጠፋለሁ። የግል ስራዬንም እየሰራው ነበረ። ከዚህ በኋላ ግን በጣም በብዛት እመጣለሁ። ከዚህ በፊት of course እየሰራው ጥሩ ነገር እስካገኝ ድረስ ነው የቆየሁት። አሁን ግን ጥሩ ጥሩ ነገሮችን እየሰራው ስለሆነ ከዚህ በኋላ በግል እመጣለሁ። Group ኡም እንዳለ ይቀጥላል ማለት ነው። በዛ ሁኔታ ነው ያለሁት።
ከዚህ በኋላ ምን ነው?
አዎ፣
ከዚህ በኋላ ምን ወስናል?
ከዚህ በኋላ ማለት ድሮ ወስኛለሁ። በእርግጥ አለ እየሰራው ግን ማምንበት ነገር ግን በደንብ አግኝቻለሁ ከዚህ በኋላ እና በተከታታይ በራሴ ስራዎች ብቅ እላለሁ።
አዎ
Group ኣችንም ደግሞ በአዳዲስ ስራዎች ደግሞ በጣም በሰፊው እየመጣን ነው እና ሁለቱንም እያስኬድኩ ያለሁበት ሁኔታ ነው ያለሁት እና ይሄን ይመስላል።
ደስ ይላል።
በጣም አሪፍ።
ስለ አዲሱ የሙዚቃ ስራ፣ ሰሞኑን ከተለቀቀ አዲሱ የሙዚቃ ስራ ደግሞ ትንሽ ነገር በለን። ምን አይነት ስራ ነው? እነማን ተሳተፉበት?
ድረሽልኝ ይሰኛል አዲሱ ስራዬ። በዜማና በግጥም እሱ ባለው ይታየው ነው የሺ እሱ ባለው ይታየው የሺ የተሳተፈበት። እሱ በነገራችን ላይ በጣም ወዳጄ ነው እና አብረን ስንሰራ በጣም ሁሌ የማይጎልብኝ ሰው ነው። በጓደኝነት ውስጥ አንዳንዴ በመተዋወቅ ውስጥ ያው ሰውን ስታውቂው normally ትንሽ ካለው value ዝቅ የማድረግ በሰውኛ ነገር አለና የእውነት ከእለት እለት በጣም እያደገብኝ ማይጎልብኝ ሰው ነው እሱ። በጣም አመሰግናለሁ እዚህ ሙዚቃ ላይ ስለተሳተፍኩ ከጎኔ። ሙዚቃ ቅንብሩን ደግሞ ብሩክ አፈወርቅ ነው። ብሩክ አፈወርቅ ማለት በጣም በትንሽ ደቂቃ ውስጥ በጣም ተአምር የሚሰራ ጎበዝ አቀናባሪ ነው። በጣም በትልቁ የምጠብቀው ሰው ነው። እነዛ ነው ሶስቱ ነው የሰሩልኝ። ከዛ በመመለስ ደግሞ በጣም ብዙ ሰዎች እዚህ ሙዚቃ ላይ ረድተውኛል። ብዙ ሰው ነው የተሳተፈበት። እውነት ለመናገር ስኬቴን ያየሁበት music video ብዙ ጊዜ እኔ ጀጅ ሳደርግ አንድ ሙዚቃ ቪዲዮ እውነት ለመናገር ከወጣ በኋላ ባለው feedback ሳይሆን አንድ ሙዚቃ ground ላይ ለማውረድ በምትሞክሪበት ሰዓት support ሊያደርጉሽ የሚችሉ ሰዎች፣ ለአንቺ ስኬት በጣም struggle የሚያደርጉ ሰዎችን count በማድረግ ነው እኔ ስኬቴን በጣም measure ማድረገው እና በዛ ውስጥ ጓደኞቼ በጣም ብዙ struggle አድርጋችሁልኝና የእውነት ልክ ሳይወጣ ከሙዚቃው በፊት በጣም ስኬቴን ጨርሼ ወደ ሌላ ስራ ልቤ እንትን እያለ ነበር እውነት ለመናገርና ሁላችንም በጣም አመሰግናለሁ። ይሄን ይመስላል።
በጣም አሪፍ ነበር አለ የነበረው ቆይታ። ጥያቄ አለሽ? የተሟላ መልስ መልሶልናለች።
አዎ አዎ፣ አመሰግናለሁ።
በጣም አሪፍ ነው። ዲሲ በእውነት ሲያንስህ ነው። አንተ ላስ ቬጋስ ነው።
አይሻልም ሜሪላንድ?
እንጥራ፣ ከተማ እየጠራን እንትን
ጠቅ ታደርገኛለች። በጣም ነው የምናመሰግነው ስላገኘን ስላየን። በድጋሚ ከእኔ ጋር እንኳን ሪቮሉሽን ተገናኝተን ታይተናል።
ተገናኝተናል። አዎ
ማታም ልትገናኙ ይችላል።
እንገናኛለን።
ስላየን በጣም ደስ ብሎናል። እናመሰግናለን እንግዳችን ስለሆነ።
እኔም እግዚአብሔር ያክብርልኝ ያክብራችሁ።
ስለዚህ አሁን መጨረሻ ላይ በየትኛው ሙዚቃ የምንለያየው?
በዚሁ በአዲሱ
በአዲሱ ሙዚቃ።
ያ
Okay፣
ሙዚቃ ነው የምንለያየው። በሌሎች አዳዲስ ስራዎች እንዲሁም በ group ም ለብቻም በምትሰራቸው አዳዲስ ስራዎች ደግሞ ዳግም እንድንገናኝ ተስፋ እናደርጋለን።
አዎ
ያሰብካቸው ነገሮች እንዲሳኩልን እንመኛለን።
በጣም አመሰግናለሁ። ከዚህ በፊት ግን ሁል ጊዜ ማመስገን የምፈልገው ነገሮች አሉ በእያንዳንዱ ስኬቴ ላይ አብዛኛውን mention አድርጌያለሁ። ግን እናቴ ዘርፍነሽ ቢረዳ በእውነት በምን አይነት ጉዳይ ውስጥ ነገር ውስጥ እንዳሳደግሽኝ አውቃለሁና you deserve በጣም ትልቅ ነገር፣ በጣም አመሰግንሻለሁ። ከዚህም የተሻለ opportunity አግኝቼ እንደማመሰግንሽ እርግጠኛ ነኝ። ዘርፍነሽ ቢረዳ አመሰግናለሁ እናቴ።
ደስ ይላል።
Thank you.
እኛም እናመሰግናለን። በነበረን ቆይታ ዘናና ፈታ እንዳላችሁ በመተማመን ዛሬ ወደ ዲሲ ልንወስዳችሁ ነው። ዲሲ ሲል ዲሲ ዋሽንግተን ዲሲ ነው። ወደ ዲሲ ዘርፍነሽ የነበረን ቆይታ እንግዲህ ይህን ይመስል ነበር። ሞቅና ደመቅ ያለ ቆይታችን እንደተዝናናችሁበት በመተማመን ለዛሬ በዲሲ ሙዚቃ እንሰናበታለን። ዳግም ሳምንት wow በሌላ ፕሮግራም እስክንገናኝ ድረስ እስከ ሳምንት ቸር እንሰንብት።
መልካም ቆይታ። አገራችን ኢትዮጵያን እግዚአብሔር ይባርክ።
አሜን።
አሜን አሜን።
ብርቱ መስዬ ለሰው ልታይ እንጂ ሄደሽ የልቤ ወዳጄ፣ ምን ሰላም አለ ናፍቆት እየቀጣኝ ትዝታሽ እያንገላታኝ፣ ፍቅርሽ እንዴት እንደጎዳኝ ብታይ ብታይ ብታይ፣ ጧት ማታ ሀሳብ ነው ስቃዬ ስቃዬ ስቃይ። ድረሽልኛ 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 ድረሽልኛ። ወድቆ መሰበር ሲሽር የታመመውም ሲድን፣ ፍቅርሽ ግን በእኔ ታዟል ያብከነክነኝ ይዟል። በሰንበት ቀን አያርሱም በሰው ጎጆ አያዙም፣ እንዲህ ነው ባንቺ ነገር በብርቱ የምቸግር። ፍቅርሽ እንዴት እንደጎዳኝ ብታይ ብታይ ብታይ፣ ጧት ማታ ሀሳብ ነው ስቃዬ ስቃዬ ስቃይ። ፍቅርሽ እንዴት እንደጎዳኝ ብታይ ብታይ ብታይ፣ ጧት ማታ ሀሳብ ነው ስቃዬ ስቃዬ ስቃይ። ዘመደ ቢስ ባይተዋር ይሰማኛል ሰው መሃል፣ ዓለም ላይ ተደፋች ጸጸት በልቤ ሰፋች። እውነትነትሽ ገዝፎ ተገለጠ ስታልፊ፣ የኔው ጠላት እኔ ሆንኩ ፍቅርሽን ሆኜ ገፊ። ወሬሽ ናፈቅን ሹክሹክታ ወደ ኋላ በትዝታ፣ ንጋትና እውነት መጥራቱ ይታያል ሁሉም።